ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከባላገሩ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት አህመድ ነኝ። አንኳር ጉዳዮችን አስቀድማለሁ። በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። የአፍሪካ ሕብረት መዋቅራዊ ማሻሻያ ማድረግ ያስፈልገዋል ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አሳሰቡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በብሪክስ አባል ሀገራት ሸቀጦች ላይ 100% ግብር ጭማሪ ለማድረግ ዛቱ። ወደ ቀዳሚው ዜና አልፋለሁ። በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊት 700 ሺህ ብር ተከፍሎ ነፃ መውጣቷን ተናገረች። ከጥቂት ሳምንታት በፊት በሊቢያ ለባርነት ጨረታ ቀርባ የነበረችው ኢትዮጵያዊቷ ነሂማ ጀማል ለአጋቾቿ 700 ሺህ ብር ተከፍሎ ነፃ መውጣቷን ተናግራለች። በፎቶዎችና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታይ የነበረችው ነሂማ በቤተሰቦቿ አማካኝነት ገንዘብ ከኢትዮጵያ ተሰባስቦ ከተላከ በኋላ ከ2 ቀናት በፊት አጋቾቿ ወደ ከተማ አምጥተው እንደለቀቋቸው አስረድታለች። ታግታ ከነበረችበት ስፍራ እሷን ጨምሮ በርካታ ሰዎች ቢኖሩም የተለቀቁት ገንዘብ የተከፈለላቸው ውስን ሰዎች ነበሩ ማለቷን ቢቢሲ ዘግቧል። እንዲሁም በአሁኑ ወቅት በሊቢያ እንደምትገኝና ከዚህ በኋላ ምን እንደሚፈጠር አላውቅም ስትልም ጭንቀቷን እንዲሁ ገልጻለች። ተማሪ የነበረችው ነሂማ ከኦሮሚያ ክልል ሻሸመኔ በአዲስ አበባ በኩል ወደ ጎንደር በማምራት ከኢትዮጵያ በመውጣት ነበር ስራ አለ ተብላ ወደ ሊቢያ ቀናችው። አዲስ አበባ የተዋወቀቻቸው ሁለት ኢትዮጵያውያን ወንዶች በሰሐራ በረሃ በውሃ ጥም ሕይወታቸው አልፏል ብላለች። ለሌሎች ስደትን አማራጭ ለሚያደርጉ አገራቸው ውስጥ ቢቀመጡ ይሻላቸዋል። መንገድ ላይ በሽታ አለ፣ ሞት አለ፣ ብዙ ጓደኞቼ መንገድ ላይ ሞተዋል ስትል መክራለች። የአፍሪካ ህብረት መዋቅራዊ ማሻሻያ ማድረግ ያስፈልገዋል ሲሉ ፕሬዚዳንት ኢሳያስ አፈወርቂ አሳሰቡ። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐማት ትናንት ጥር 22 ቀን 2017 ዓ.ም በሰሐራ በረሃ ጉብኝት ማካሄዳቸውን የኤርትራ ማስታወቂያ ሚኒስቴር ባወጣው መግለጫ አስታውቋል። ሊቀመንበሩ በአስመራ ጉብኝታቸው ከፕሬዚዳንት ኢሳያስ አፈወርቂ ጋር መምከራቸውም ተገልጿል። ህብረቱ በአሁኑ ወቅት እያጋጠሙት ስላሉ ችግሮችና ስለ ቀጣይ የህብረቱ አቅጣጫ በጥልቀት መክረዋል ያለው መግለጫው፣ ፕሬዚዳንት ኢሳያስ የአፍሪካ ህብረት የአህጉሩን ጉዳዮች በተቀላጠፈና ውጤታማ በሆነ መንገድ ለመፍታት እንዲያስችለው መዋቅራዊ ማሻሻያ ማድረግ ያስፈልገዋል ሲሉ ማሳሰባቸውንም አስታውቋል። በምክክሩ ወቅት ሊቀመንበሩ ፋኪ መሐመድ የአፍሪካን እድገት የሚያደናቅፉትን ጉልህ መሰናክሎችን አንስተው አብራርተዋል ያለው የሚኒስቴሩ መግለጫ፣ በተለይ በአህጉሪቱ በተለያዩ አካባቢዎች እያጋጠሙ ያሉ የጸጥታ መደፍረስና አለመረጋጋቶች ፈተና እንደሆነባት አመላክተዋል ብሏል። ከእነዚህ ችግሮች በተጨማሪ የህብረቱ ውስጣዊ ድክመቶች፣ የውጭ ጣልቃ ገብነቶችና የህብረቱ አባል ሀገራት የገንዘብ ግዴታቸውን አለመወጣታቸው አህጉራዊው ተቋም በራሱ ሀብት ላይ ጥገኛ እንዳይሆን እንዳደረጉት ሊቀመንበሩ ገልጸዋል ብሏል። ሊቀመንበሩ ህብረቱ እነዚህን ችግሮች ለመቅረፍ ለሚያደርገው ጥረት ኤርትራ አስተዋጽኦ እንድታጎለብትና ንቁ ተሳትፎ እንድታደርግ ጥሪ ማቅረባቸውንም አስታውቋል። ፕሬዚዳንት ኢሳያስ አፈወርቂ በሰጡት ምላሽ የአፍሪካ ችግሮች አፍሪካዊ መፍትሄ መስጠት አስፈላጊ ነው ሲሉ አጽንኦት ሰጥተው ገልጸዋል ብሏል መግለጫው። የኢትዮጵያ ሕክምና ማህበር በአንዳንድ ክልሎች ጫናዎችን ተቋቁመው ስራ እየሰሩ ያሉ ሐኪሞች ክፍያ አልተሰጠንም፣ ሊከፈለን ይገባል በማለት ጥያቄ በማቅረባቸው ብቻ ለእስር መዳረጋቸውን አስታወቀ። ከተመሰረተ 77 ዓመታትን ያስቆጠረው ማህበሩ ከየካቲት 14 እስከ 15 2017 ዓ.ም በአዲስ አበባ የሚያካሂደውን 61ኛውን ዓመታዊ ሕክምና ጉባኤና ዓለም አቀፍ የጤና አውደ ርዕይ አስመልክቶ በሰጠው ጋዜጣዊ መግለጫ ላይ የሀገራችን ሐኪሞች ብዙ ጫናዎችን ተቋቁመው ስራ እየሰሩ ቢሆንም የሰሩት የዲዩቲ ክፍያ ለመከፈል የታዩበት ዓመት ነበር ሲል ገልጿል። አክለውም በአንዳንድ ክልሎች ክፍያ አልተሰጠንም፣ ሊከፈለን ይገባል በማለት ጥያቄ የሚያቀርቡ ሐኪሞችም ለእስር የሚዳረጉበት ሁኔታዎች ነበሩ ብሏል። መግለጫው የሐኪሞች ስራ አጥነት ቁጥርም እየጨመረ ከመምጣቱ በተጨማሪ በተለያዩ በሽታዎች ተይዘው ከፍተኛ ሕክምና የሚያስፈልጋቸው ሐኪሞችን ተገቢውን ሕክምና በፍጥነት ባለማግኘታቸው የሕይወት ዋጋ እየከፈሉ ይገኛሉ ሲል ገልጿል። በዚህ ዙሪያ ማህበሩ ከሚመለከታቸው የስራ ኃላፊዎች ጋር ምክክር ለማድረግ ቢሞክርም አሁንም ከችግሩ ስፋት አንጻር የብዙዎችን የተግባራዊ ምላሽ ይሻል ብሏል።
በህንድ ኦርቶዶክስ ሀገረ ስብከት የሜትሮፖሊታን ጳጳስ ግቫርጌስ ዮልሲዮስ በአዲስ አበባ የሚገኘውን ኢትዮ ኢስታንቡል ሆስፒታልን ጎበኙ። በጉብኝታቸው ወቅት የሆስፒታሉን አገልግሎትና የሕክምና መሳሪያዎችን የጎበኙ ሲሆን ባዩት ነገር እንደተደሰቱ ገልጸዋል። በህንድ አራት ሆስፒታሎች ላይ በቦርድ አባልነትና ሊቀመንበርነት እንደሚያገለግሉ ገልጸው ኢትዮ ኢስታንቡል ሆስፒታል ከእነዚህ ተቋማት ጋር በኢትዮጵያ የማይሰጡ ሕክምናዎችን እሳቸው ከሚያስተባብሯቸው ሆስፒታሎች ጋር አብሮ እንዲሰራና ድጋፍ እንዲያገኝ የበኩላቸውን አስተዋጽኦ እንደሚያደርጉ ገልጸዋል። የሆስፒታሉ ስራ አስኪያጅ አቶ ብርሃን ተድላ በበኩላቸው የጳጳሱ ጉብኝት በኢትዮጵያ በተለይ በልብ ህመም ወረፋ እየጠበቁ ያሉ ህጻናትን ህንድ ሄደው እንዲታከሙ አሊያም የህንድ ዶክተሮች እዚህ መጥተው ቀዶ ጥገና እንዲያደርጉ እገዛ ያደርጋል ብለዋል። ሆስፒታላቸው ከ36 ሚሊዮን ብር በላይ ወጪ አውጥቶ ለ40 ህጻናት የልብ ህመምተኞች ሕክምና እንዳደረገ ተናግረው በማሽንና በባለሙያ እጥረት ሕክምና ላላገኙ ሰዎች እንደ ህንድ ካሉ ሀገራት የሕክምና አገልግሎት ልምድ መለዋወጥ እንዲሁም ድጋፍ ማግኘት ትልቅ ጥቅም አለው ብለዋል። ብፁዕነታቸውም ሆስፒታሉን ስለጎበኙና ድጋፍ ለማድረግ ቃል ስለገቡ እናመሰግናለን ብለዋል። ኢትዮ ኢስታንቡል አጠቃላይ ሆስፒታል በዋናነት በአዋቂና በህፃናት የልብ ቀዶ ሕክምና በተጨማሪም የደረትና የሳምባ ቀዶ ሕክምና፣ የጭንቅላትና ህብለ ሰረሰር ሕክምና፣ የነርስ ሕክምና፣ የኩላሊት እጥበትና ሕክምና፣ የአጥንት ቀዶ ሕክምና እየሰጠ ይገኛል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በብሪክስ አባል ሀገራት ሸቀጦች ላይ 100% የግብር ጭማሪ ለማድረግ ዛቱ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካውን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለዩናይትድ ስቴትስ ገበያ በሚያቀርቡት ሸቀጦቻቸው ላይ የ100% ቀረጥ ጭማሪ ለማድረግ ዝተዋል። ትራምፕ ትሩዝ ሶሻል ሚዲያ በተባለው የማህበራዊ መገናኛ ዘዴያቸው ባሰራጩት ማስጠንቀቂያ እንዳሉት የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበት። ትራምፕ የብሪክስ አባል መንግስታትን ለዩናይትድ ስቴትስ የጠላትነት አዝማሚያ የሚታይባቸው በማለት ወርፈዋቸዋል። እነዚህ ሀገራት ትራምፕ ግዙፍ ያሉትን የአሜሪካን ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም በሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸው። ትራምፕ እንደሚሉት መስተዳድራቸው ወደ አሜሪካ በሚገቡ የየሀገራቱ ሸቀጦች ላይ የ100% የቀረጥ ጭማሪ ያደርጋል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።